ዛሬ የማሳያችሁ የዱባ አሲዳ ነው። የዱባ አሲዳ በደንብ አድርጌ ያሳያችኋለሁ። ከዚህ በፊት የሚጠየቁኝ ልጆች አሉ። ዛሬ እሱን ነው የማሳያችሁ ማለት ነው። እኔ የምሰራው ለአስር ወይም ለድግስ ወይም ለፓርቲ ወይም ለወለደች ሴት ለመጠየቅ ወይም ለቤት ለተለያየ ጊዜ አረቦች በጣም ይጠቀሙበታል። ይሄ የዱባዩን አሰራር አሳያችኋለሁ። ግን ሁሉም አረቦች በጣም ይወዱታልና ይጠቀሙበታል ማለት ነው። እዚህ ጋር እንደምትመለከቱት ባዶ ድስት አለኝ። ባዶ ድስት ላይ ዱባውን እጨምራለሁ። ዱባውን እንደዚህ ከታትፌው ነው፣ ከትፌ አጥቤው ነው። ከዛ በኋላ ውሃ ጨምርበታለሁ ለማብሰያ የሚሆን ማለት ነው። አንድ 3 ኩባያ ውሃ ጨምሬያለሁ። ከዛ በኋላ ይሄንን ከድኜው ለ30 ደቂቃ አበስለዋለሁ ማለት ነው። ሙትት እስኪል ድረስ ማብሰል ነው፣ በደንብ ማብሰል። ያው በደንብ አድርጎ በስሎልኛል እንደምትመለከቱት ነው። ስለዚህ በመፍጫ ውስጥ ፈጨውና ፈጨዋለሁ ማለት ነው። እሺ፣ እዚህ ጋራ አንድ ሲኒ፣ ሁለት ሲኒ፣ ሶስት ሲኒ፣ አራት ሲኒ፣ አንድ ኩባያ ስኳር ጨምራለሁ። ይሄን ከረሜል እሰራዋለሁ ማለት ነው። እሺ፣ አሁን ይኸው እንደዚህ ቀልጦልናል። ያው 4 ኩባያ ውሃ ጨምርበታለሁ። ከዛ እዚህ ጋራ ዘፈራን አለኝ። አያችሁ፣ ይሄ ነው ዘፈራን። ዘፈራን ጨምርበታለሁ። ይኸው ሄል ጨምራለሁ እዚህ ጋራ። ከዛ ይሄንን አንተከትከዋለሁ ማለት ነው። ከዛን እዚህ ጋራ ዘይት አደርጋለሁ። ያው ግማሽ ኩባያ ዘይት እጨምርና ይንተከተካል ማለት ነው። ለአንድ ለ10 ደቂቃ እንተከትከዋለሁ። እሺ፣ አሁን በባዶ ድስት ላይ እዚህ ጋራ ዘይት ጨምርበታለሁ። አንድ ሲኒ የሚሆን ዘይት ጨምርና ከዛ በኋላ እዚህ ጋራ ዱቄት ጨምራለሁ። ፍርኖ ዱቄት አንድ ኩባያ የሚሆን ፍርኖ ዱቄት ጨምራለሁ። ከዛ ይሄንን አማስለዋለሁ። እሺ፣ ቡኒ እስኪሆን ድረስ ማለት ነው። እንደዚህ ነው የምናምሰው። በባዶ ማመስ ይቻላል በነገራችን ላይ በብረት ምጣድ ማለት ነው። እኔ ግን በብረት ምጣድ አላመስኩትም። ለምን እንደሆነ ታውቃላችሁ? እንትን ያደክማል በብረት ምጣድ ማመስ፣ እውነት ለመናገር ከዛ መንፋቱ ምናምኑ ስራው ብዛቱ ዱቄት ማመስ ነው ያሉድም። በዘይት ግን እንደዚህ ሳምሰው ይቀለኛል። በዛ ላይ ደግሞ አይጓግልባችሁ፣ አያስቸግራችሁ ምናምን አሪፍ ነው በዘይት እንደዚህ እንትን ማለት ማመስ እንጂ በምጣድ ራሱ ማመስ ይቻላል። ዱቄቱን ለብቻ ማለት ነው፣ ዘይት ሳትጨምሩበት ግን እንደዚህ ይቀላል። በዛ ይጣፍጣል ራሱ ማለት ነው። በዘይት ጥብስ ማድረግ ለአንድ ለ5 ደቂቃ እንደዚህ መጥበስ። እሺ፣ ይኸው አሁን አምሼዋለሁ። ቆንጆ ሆኖልኛል። አያችሁ እንዴት እንደተፍታታ ከቅድሙ ሲታመስ ሲታመስ እንደዚህ እየተፍታታላችሁ ይመጣል። ቆንጆ መስመር ይዞልኛል። አሪፍ ነው። በጣም አሪፍ ነው። ከዛ እዚህ ጋራ ቅድም እንትን ያልኩትኝ የዘፈራኑን ውሃ እንደዚህ አደርገዋለሁ፣ እጨምራለሁ። የዘፈራኑን ውሃ እጨምራለሁ። እሺ፣ አሁን እዚህ ጋር ምን ጨምራለሁ መሰላችሁ? ይሄ ይሻላል። ከዛ እዚህ ጋራ የፈጨሁትኝን ይሄንን ማለት ነው ዱባውን እጨምረዋለሁ። የተፈጨውን ዱባ ጨምርና አማስለዋለሁ ማለት ነው። Wow፣ በጣም አሪፍ ነው። ቆንጆ።
ቆንጆ color እንዲያመጣላችሁ እችን የብሪያኒዋን ቅመም color food color ይሄንን ማለት ነው ትጠቀማላችሁ። ትንሽዬ ቁንጥር ማለት ነው። ለምን ለእንትን እንዲሆንላችሁ ማለት ነው። ቆንጆ color እንዲያመጣላችሁ ቢጫ color። ከዛ እየወፈረ እየወፈረ በራሱ ጊዜ ማለት ነው ይወፍራል፣ ይከታል ማለት ነው። ውፍር ነው የሚለው። አያችሁ አሁን እየወፈረልኝ ቆንጆ ነው የሆነልኝ። ስለዚህ አሁን አወጣዋለሁ ማለት ነው። በጣም ቆንጆ ሆኖልኛል። አሁን አወጣዋለሁ። እሺ አሁን እዚህ ጋራ እገለብጠዋለሁ። ከዛም እዚህ ጋር ጄሽ ጨምራለሁ። ይሄንን ጄሽ ቂቤ ማለት ነው። ከላይ ከዛም እዚህ ጋር ምን አለኝ? ዘፈራን አለኝ። ዘፈራን ከላይ እንደዚህ አደርግበታለሁ። ይሄው እንግዲህ ይሄን የመሰለ ቆንጆ አሰራር ሰርቼላችኋለሁ። Subscribe፣ like፣ comment፣ share አድርጉ። ይሄ ፈጣይር ነው። ሊጡን ይሄን ነው የተጠቀምኩትኝ። በዚሁ ሊጥ ነው የሰራሁትኝ። ግን በጣም የሚያምር ፒዛ ነው። ዛተር ነው። ዛተር እና جبن አድርጌበት ነው። ምንም ሌላ ልዩነት የለውም። ከዛ እዚህ ጋር ደግሞ ይሄን ብስኩት ነው። በጣም ነው የሚያምረው። በጣም በጣም ነው የሚያምር ስራ ነው። ሰላም ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ብዝት ይበል። ዛሬ ደግሞ በጣም ቆንጆ አሰራር አድርጌ ብስኩት ነው የምሰራላችሁ። ለአስር ላይ ቆንጆ ነው። ስለዚህ እዚች ጋራ ጨው ጨምራለሁ። ሩብ የሻይ ማንኪያ የሚሆን ጨው፣ እናንተ እንደምትፈልጉት ጨምሩ። ከዛ እዚህ ጋራ ስኳር እጨምራለሁ። ስኳር አንድ የሾርባ ማንኪያ ስኳር ጨመርኩኝ። ከዛ እዚህ ጋራ እርሾ አንድ የሾርባ ማንኪያ እርሾ ጨምራለሁ ማለት ነው። ከዛ እዚህ ጋራ እንቁላል አለኝ። ሁለት እንቁላል ነው የምጠቀመው እኔ በእንቁላል ነው የምሰራው። ከዛ እዚህ ጋራ ይሄ cheese cream አለኝ ማለት ነው። አያችሁ ይሄን ክሬም እጠቀማለሁ። ሁለት የሾርባ ማንኪያ ክሬም እጠቀማለሁ። ከዛ እዚህ ጋራ ዱቄት ጨምርበታለሁ። ፍርኖ ዱቄት 2 ኩባያ ነው የምጠቀመው። ከዛ baking powder አለኝ። Okay፣ baking powder እጠቀማለሁ። ከዛን አቦካዋለሁ ማለት ነው። ውሃ ጨምራለሁ፣ ሞቅ ያለ ውሃ። እንቁላል ስለጨመርኩ ውሃ አላበዛበትም። ግማሽ ኩባያ ውሃ ጨምራለሁ። እሺ አሁን እዚህ ጋር ዘይት ጨምርበታለሁ። ግማሽ አንድ ስኒ ዘይት የሚሆን ጨምራለሁ። እሺ ጓደኞቼ ሊጤን በእንደዚህ ሁኔታ ዳምጬዋለሁ። ከዛ በእንደዚህ በሲኒ ሊሆን ይችላል፣ ባላችሁ ነገር በመቁረጫ እንደዚህ እንቆርጠዋለን። በክብ ክብ አድርገን ሊጡ ብዙም የሳሳ አይደለም፣ እንደዚህ ያህል ነው እንትን ያለው የወፈረም አይደለም፣ በመካከለኛ ማለት ነው። እዛ እንደዚህ እንጠብሰዋለን ማለት ነው። በጣም ደስ ይላል ይሄ አሰራር። ከዛን አሁን እንጠብሰዋለን ማለት ነው። ይሄ እዚህ ጋር በርግጥ የጠበስኩት አለኝ። በጣም ነው የሚነፋው፣ ንፍት ነው የሚለው በቃ በጣም ደስ በሚል ሁኔታ ማለት ነው። እና እንዲገልበጥ ገልበጥ እናደርገዋለን። በፈላ ዘይት ውስጥ ነው የምንጨምረው።
በተለይ ለሻይ ቡና በዛ ላይ ደግሞ ቀለል ያለ ስራ ነው። ቀለል ያለ ማለት ነው። ጊዜም አይፈጅም። ሊጡን አብኩተነው ለ45 ደቂቃ እናስቀምጠዋለን ፍሪጅ ውስጥ። ከፈለጋችሁ ለአንድ ሰዓት ያክል። ፍሪጅ ያልኳችሁ እንትን ኩፍ ካለ በኋላ ሊጥ ፍሪጅ ውስጥ ሲገባ ቆንጆ ነው የሚሆነው። ወይም ደግሞ ዝም ብላችሁ ውጭም ላይ ማድረግ ትችላላችሁ። ግዴታ አይደለም ፍሪጅ። አያችሁ ግባቱ እንደሚያምር፣ በጣም ነው የሚያምረው። ይቅርታ፣ የኔ ቤት እቃዎች ሁሉ አሮጌ ናቸው። እንግዲህ የኔ ቤት አይደለም ይሄ። እቃሽ ለምን አረጀ እንዳትሉኝ ብዬ ነው። ይኸውላችሁ እዚህ ጋር እንዴት እንደሚያምር፣ ለምሳሌ ያው ውስጡን አያችሁ፣ ባዶ በቃ ምንም ነገር ምንም ነገር። በዛ ላይ ዘይት የሚባል አይመጣም። ለምን ዘይት የማይመጣው? ምክንያቱ ሁል ጊዜ ስትጠብሱ በእንደዚህ በወንፊት ላይ አድርጉ። ምን ጊዜም ቢሆን ማለት ነው። ወንፊት ዘይት አያመጥ እንትን አይልም። እሺ፣ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ይሄንን እንዳለ የሚያምር ስራዬን ማለት ነው፣ የሚወደድ ደስ የሚል ስራ በዚህ አድርግና ከፈለጋችሁ ማር ትጨምሩበታላችሁ፣ ካልፈለጋችሁ በእንደዚሁ ማስቀረት መስራት እንትን ማለት ትችላላችሁ ማለት ነው። ማር መጨመር እንደዚህ አድርጋችሁ ማቅረብ ይቻላል ማለት ነው። ለዛ ደግሞ ንጹሁንም ማቅረብ ይቻላል። በዚህ የመሰለ መልኩ የሚያምር ስራ ሰርቻለሁ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም የሚያምር ነው። ቀለል ያለ አሰራር፣ ፍንትው ያለ በቃ ምንም የሌለው።